አሊፍ ሚዲያ ኔትወርክ፣ አሊፍ ራዲዮ፣ የእውቀት መድረክ።
በ1930ዎቹ መጀመሪያ በጣሊያን የተገነባው አንዋር መስጂድ በ1970ዎቹ መጨረሻ ድረስ በአፍሪካ ቀደምትና አቻ የለሽ ይባል ነበር። በእርግጥ አቻ ሳይኖረው ቀርቶ ሳይሆን የራስ የሆነን ነገር ከሌላው ማስበለጥ አባዜያችን ስለሚገፋፋን ቢሆን እንጂ። ያም ሆኖ በወቅቱ የሶሻሊስት ስርዓት አራማጅ የሆኑ አገራት ሙስሊም መሪዎች ኢትዮጵያን ለመጎብኘት በመጡ ቁጥር አንዋር መስጂድን ሳይጎበኙ በመስጂዱም ሳይሰግዱ አይሄዱም ነበር። ከእነዚህ መካከል በዋናነት የሊቢያው መሪ ሙሐመድ ጋዳፊና የሱዳኑ ኒሜሪ ቀዳሚዎቹ ናቸው። ኡስታዝ ሙህዲን ስለዚሁ ጉዳይ ሲያወሱ
ሊቢያ ቀዛፊ ነው።
ቀዛፊ መጥቷል።
ቀዛፊ መጥቷል።
አግኝተውታል? እርሶ ጨብጠውታል?
አግኝቻለሁ። አዎ።
መሐመድ
30 ሰገደና بقول هو الله أحد ብሎ አጣድፎ ሰው ተራብሻል። በሱ የዛን ቀን ግርግር ነበረ። ከሱ ቀጥሎ የመጣ ዑመር አልበሺር መጣ።
ዑመር አልበሽር የሱዳኑ።
ሱዳኑ መሪ።
እሺ፣ እሱስ አናገሩት? እሱ
አናገርኩት፣ ጨበጥኩት። ግን እኔ እነሱ መናገር አይሰጡም ፋታ። በጣም ያኔ በጥንቃቄ ነው። ከውጭ የሚመጡ ሰዎች ጋር እኔን አያናግሩኝም። ለምን? አረብኛ ቋንቋ ስለሚያውቁ በጣም ያኔ እኔን ያኔ ይጋፈጡኛል፣ አያቀርቡኝም። አረብም ቢሆን ሌላ ከሳዑዲ የመጣ አለ።
ማን የሚባል?
ኢማም መካ።
መካ ማን የሚባል ነው ስሙ?
ማነው?
ባስፋር ነው።
አዎ።
መጥቶ ነበር።
መጥቶ ነበር።
መቼ?
ዛሬ ስንት ዓመታት
እሱንስ ጨበጡት፣ አገኙት?
ኧረ አብረን ሰግደን አዎ፣ አንድ ኢማም ወፍራም የሆነው እስካሁን ያኔ ራዲዮ ጣቢያ ላይ ያለ እሱም መጥቶ እዚህ በአንዋር ያሰግደው ነበር።
ከእሱ ጋር። የዚያ ሳውዲ ነው እሱ።
አዎ፣ ከሱዳንም ይመጣሉ፣ አስተርጉም ይላሉ። እኔ ነው የምተረጉምላቸው አረብኛ። ያኔ ሞልቷል ያኔ።
በአንድ ወቅት የኡስታዝ ሙህዲን አዛን የተቃወመ አንድ ሰው እንደገጠማቸው ይናገራሉ። ይህ ሰው አዛኑ ይረዝማል፣ ቃል ላይ 14 መድ ያደርግበታል፣ ትክክል አይደለም በሚል ይከሳቸዋል። ሆኖም ማስረጃ የማቅረብ አቅም ስላጣ በእሳቸው አሸናፊነት ጉዳዩ ተቋጭቷል። ሼህ ሙህዲን በአሁኑ ጊዜ የ79 ዓመት አዛውንት ናቸው። ሼህ ሙህዲን ከ1979 እስከ 1999 በአንዋር መስጂድ ሙአዚንነት ከ130 ብር እስከ 700 ብር ደሞዝ በእድገት እየተከፈላቸው በአስተዳደራዊ ግጭት ምክንያት በተራ ምክንያት ከሙአዚንነት መነሳታቸውን ይናገራሉ። የክሱ ጭብጥ የነበረው በረመዳን የሰላት ተሐጁድ በጀማ መስገድ አለመስገድ የሚል አጀንዳ ሲሆን ኡስታዝ ሙህዲን በጁዝዕ መሰገዱን ደግፈው መከራከራቸው በአለቆቻቸው እንዳሳዳሚ ተቆጥረው ስራቸውን አሳጣቸው።
አንዋር መስጂድ ሄደው ያውቃሉ? ከአንዋር መስጂድ ከወጡ በኋላ
ይሄዳል። ማን ቸግረ
ማንም አያገኙም፣ የሚያስተናግዱት ሰው የለም።
የሚያስተናግድ ሁሉ ያኔ አለራስ አልአይን በጣም ይደሰታሉ።
ደስ ይላቸዋል።
ደስ ይላቸዋል።
አዛን ብለው ያውቃሉ? በቅርቡ ሄደው መቼ ሄደው ነበር?
አዎ። ያለፈው ዓመትም አደርጋለሁ።
አዛን አሉ?
አዎ።
መስጂድ ገብተው?
መስጂድ ገብቼ በጣም ሰው ሁሉ ሌላ ሆኖ ከዛ እሷን አልፈቀደም።
እሺ፣ ግብጽ እያሉስ አዛን ቁርአን ተወዳድረው ነበር እርሶ?
አዎ።
ተወዳድሯል?
አዎ።
ውድድር?
ውድድር ሳይሆን እንደዚህ ያኔ ሼክ አልገዛሊ መስጂድ አለ፣ ትምህርት የሚሰጡበት ቦታ፣ ትምህርት የሚሰጡበት ቦታ እዛ በቁርአኑ ይከፍታል። እና አንድ ቀን ሙቅር ቁርአን የሚቀራ ግብጽ ቀራ። ግብጽ ሲቀር ያኔ ማን ቁርአን ይቀራል? ሁሉም ዝም አለ። እዛ ሄዱ።
እኔ እቀራለሁ እኔ እቀራለሁ።
አሉ እርስዎ። ከአረቦቹ መካከል ወጥተው ማለት ነው።
አዎ።
እሺ።
አንተ በራሳቸው ቋንቋ በአማርኛ ትቀራለህ አሉ ሼክ አልገዛሊ።
እሺ።
እኔ በመስሪ ቋንቋ ነው የምቀራ፣ እንደ አብዱልባሲጥ ትቀራላቸዋለሁ። እሰይ ቅራልን ብለው ቀረው።
ምንን ቀሩ?
والضحى والليل إذا سجى ما
እስቲ የዛን ጊዜ እንደቀሩት አሁን ቅሩልን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى.
እሺ፣ ይሄንን ቀሩ ከዚያ ምን አሩት?
አሉ። ዱዓ አደረጉ። እኛ ብዙ እንለፋለን በሰዎቹ፣ ከትርፍ የምናገኘው በእነዚህ ሰዎች ላይ ነው።
በእናንተ?
አዎ፣ ትርፍ የምናገኘው አሉና ተደሰቱ። መስሪ ይሄ ሁሉ ወጪ ታወጣለች፣ ካንቱ አልቀራም። አንዳንድ ሰው ከሰው ልጅ ያኔ የእኛን ውለታ የሚመልስን አለ አሉ።
በነገራችን ላይ በራሳችሁ ቋንቋ ወይም በግብጽ ቋንቋ ሲባል የንግግር ቋንቋ ሳይሆን በኢትዮጵያዊ ዘዬ በግብጽ የአቀራር ስልት ለማለት ያህል። ኡስታዝ ሙህዲን ከግብጽ ወደ ኢትዮጵያ በመጡበት ወቅት ደስተኝነት ርቋቸው ነበር። ዛሬም ድረስ ግብጽን ይናፍቃሉ። ምክንያትም አላቸው።
አዎ፣ ብዙ ነገሮች ያኔ ያ ከእስላም ጋር ትኖራለህ።
እዛ
ትልቆቹ ሰዎች አሉ፣ ከነሱ ጋር እንቀመጣለን። ቋንቋውን፣ ዲኑን፣ ሃይማኖቱን አብረን ያኔ እንጠቀማለን። ስለዚህ እዚህ ያ አካባቢ ያለ ነገር ሁሉ የለም።
እዚህ
ያው የምንፈልገው የምንጠይቀው መልስ የሚሰጠው የለም።
ኡስታዝ ሙህዲን ዓለም አቀፍ ቃሪዕ የሆኑትን ሼኽ አብዱል ባሲጥ አብዱል ሰመድን እንደሚያደንቁና ድምፃቸውንም አስመስለው እንደሚቀሩ ይናገራሉ።
በጣም ባውቋቸዋለሁ። አዎ።
የት ነው የሚያውቋቸው?
እዛ ማንሺያት አልበክሪ ነው።
ግብጽ ነው?
ግብጽ ነው።
እሺ።
አልአባስያ መስጂድ ያሰግዳሉ።
እሺ።
በስድስት ስምንት ሚክሮፎን ነው የሚያሰግደው።
እሺ።
ድምጻቸው ያኔ ትልቅ የሆነ ድምጽ ነው።
እሺ።
የጁምዓ እሳቸው ጋር ነው የሚሰግደው። ኹጥባ ላይ ያኔ በኃይል ያኔ ድምጽ አላቸው።
እሺ።
ያኔ
እስር ቤት እያሉ
እስር ቤት ነበርኩ አለ። እሺ ጀለቢያ አለቀችብን። ከፊት ለፊቱ ስትር ሲያደርግ ከኋላ ራቁት ሆነብኝ አለ። ጅማ ወራ አልጅባል ወራ አለ ዳገት ውስጥ ነው የሚያስሩን አለ። ትንሽ ያኔ ባቄላ ይሰጡናል አለ። እና አንድ ቀን የመጨረሻ ቀን ሲሆን የአብዱልሐሚድ ክሽክ መልስ አቃተኝና ተደናገርኩና ሐድር ብዬ እኔ ሊረሽኑኝ መሰለኝ ወሰዱኝና እዛ ወንበር ላይ አስቀመጡ። ከዛሬ ቀን ጀምሮ ስለ መንግስት ስለምን ስለምን አትናገር፣ ከዛሬ በዚህ ትለቀቃለህ ብሎ ለቀቁኛል።
እሺ።
ከዛ እኔ እሳቸው ያኔ ኹጥባ ጀመሩ። በስድስት ሚክሮፎን ነው እሳቸው ኹጥባ የሚያደርጉ።
እሺ። ከዚያ በኋላም መንግስትን መተቸት ጀመሩ። ከዚያ ከወጡ በኋላ
ወደ ኋላ አይሄድም ሰው።
ከእስር ቤት ከወጡ በኋላ
ምንም።
እሳቸው ሲሞቱ እርስዎ የት ነበሩ?
እዚህ።
እዚህ ኢትዮጵያ ነበሩ።
አዎ።
በስልክ ትገናኙ ነበር ከመጡ በኋላ?
ላ ላ ላ።
በደብዳቤም አትጻጻፉ?
አዎ።
ምንም አትገናኙ?
አዎ።
ከመጡ በኋላ በቃ ተለያያችሁ።
አዎ። እንትን
እስቲ ኹጥባቸውን አዳምጠው ያውቃሉ እርስዎ? የእሳቸው ኹጥባ
ኹጥባ እሰማለሁ።
ሰምተውታል። ምን የተናገሩት ነገር ትዝ ይሎታል?
አዎ።
ምን አለ እስቲ ለምሳሌ?
ذات يوم النبي صلى الله عليه وسلم ذهب إلى سوق المجنة ورأى امرأة سوداء جالسة في الطريق تبكي. قيل لها الرسول صلى الله عليه وسلم: وما يبكيك يا هاتي؟ قالت أعطوني مالا ووقع مني وضاع مني. قالت ضاع منك أيوه. والرسول صلى الله عليه وسلم أخذ هذه المرأة وذهب إلى أهلها، وجاء يعني يضرب البيت، قال يخبط البيت.
የራሷ ቤት ሄደው ማለት ነው። እሺ።
የራሷ ቤት።
እሺ።
قال السلام عليكم قالوا سكتوا، السلام عليكم قالوا سكتوا، السلام عليكم ثلاث مرات قال. بثلاث مرات بالثالث فتحوا الباب. ما لكم؟ أنا سلمت عليكم ثلاث مرات لم تردوا علي السلام. قال أردنا أن نزداد من كلام رسول الله صلى الله عليه وسلم، نريد أن نزداد من كلامك يا رسول الله صلى الله عليه وسلم. هذه جارية لكم أيوة، إنها ضاع منها النقود الدراهم اللي مسكت وجاء ضاع منها. قالوا ما دام جاءت هي مع سيدنا رسول الله أنت حر لوجه الله. قال يعني جعلوها حرة، هذه الخدامة جعلوها حرة بسبب أن الرسول صلى الله عليه وسلم جاء يشفعها. مثل هذا الخطبة يخطب يعني سيدي سيد.
ኡስታዝ ሙህዲን ዛሬም በአማርኛ ቋንቋ ሐሳባቸውን ሙሉ አድርገው መግለጹ ላይ ያዳግታቸዋል። ግብፅ በነበሩ ጊዜ ግብፃውያን በአረብኛ ቋንቋ ችሎታቸው ተገርመው ቅጽል ስም እስከ መስጠት ደርሰው ነበር፣ ሸይኹል አረብ የሚል። ዕድሜና የልብ በሽታ ተጫጭኗቸው ከአዲስ አበባ 30 ኪሎ ሜትር ያህል ርቀው ትውልድ ስፍራቸው በሆነው አካባቢ ዳለቲ ገብቶ ከከተሙ 10 ዓመታት አሳልፏል። እኚህን ብርቅዬ ባለውለታ በቀላሉ መዘንጋት የለብንም በማለት ነው የዚህ ፕሮግራም እንግዳ ያደረግናቸው። ሙያዬ ወራሽ አግኝቷል ይላሉ። ማን ይሆን ወራሽ?
አቡበክር ነው።
አቡበክር የመጀመሪያ ልጅ ሆኖ
ያው እዚህ ያለ አይደለም፣ ሶስተኛ የመጨረሻ ልጅ ነው።
الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله.
ውድ የአሊፍ ሚዲያ ኔትወርክ ተከታታዮች፣ ከእናንተ የተለገሰንን ስጦታ ስናስረክብ የኡስታዝ ሙህዲን ደስታ ወደር አልነበረውም። ዱዓቸውን ሲንስማ።
بارك الله فيكم، الله يكرمكم.
ረመዳን እንዲያፈጥሩበት ነው።
الحمد لله الصلاة والسلام على الحمد لله الصلاة والسلام على سيد الأولين والآخرين.
ሰለላሁ ዐለይሂ ወሰለም። አሚን።
الله يبارك لكم ويطول عمركم، ومن تقدم بهذا ربنا يجعله في حسنات أعماله.
አሚን።
ربنا يوسع رزقه ويطول عمرهم ويزيد لهم من الخيرات.
አሚን።
يا ربنا يجعلكم لمن يبني القصور ويبني التجارة والواسعة. ربنا يعني يوسع عليكم مثل ما وسعتم علينا بشهر رمضان، شهر رمضان المبارك. እናንተ ቤት እንዲገባ አላህ ያድርገው። اللهم صل።
የአሊፍ ቤተሰቦች በእናንተ ስም ይኸው ተቀብያለሁ ዱዓችሁን። ኡስታዝን በጣም አድርገን እናመሰግናለን። ኢንሻአላህ ደግሞ በሌላም ጊዜ መተን እንዘይሮታለን። አላህ እምሮትን ጤናዎትን አላህ ይስጥልን። እስከዛሬ ላደረጉት ውለታ ሙስሊሙን በአዛን ሲኸድሙ ለነበሩት፣ በቂራ ሲኸድሙ ለነበሩት በጣም አድርገን እናመሰግናለን። ትልቅ ውለታ ነው የዋሉት፣ ለሀገር የዋሉት ውለታ ትልቅ ነው። እናንተ መዘንጋት የለባችሁም፣ ልትታወሱ የሚገባችሁ ሰዎች ናችሁ። ይህንኑ አስቦ ነው አሊፍ ሚዲያ ኔትወርክ ቤተሰቦቹን አስተባብሮ ይህንን ስጦታ ሊያበረክቱለት የቻለው። ወደፊትም ኢንሻአላህ መተን እንጠይቆታለን። ወሰላሙ አለይኩም ወራህመቱላሂ።
አበቃሁ። በቀጣይ በሌላ እንግዳ ጠብቃችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نشكر الله تبارك وتعالى ألف، يعني إذاعة ألف اللي قدمت لنا الخدمة الإسلامية، رفعتنا من معنويتنا بعدما تركنا كل العالم. نشكره، ربنا يجازيهم جزاء الأوفى إن شاء الله تبارك وتعالى. ربنا يكتب لهم في حسنات أعمالهم دائما وأبدا. ربنا يكثر من أمثالكم وربنا يطول عمركم دائما وأبدا. ألف في حالة يعني الازدهار والنمو والصفاء. صلى الله على سيدنا محمد.
የሚገርም ነው እንግዲህ ሼህ ሙህዲን ወይም ደግሞ ኡስታዝ ሙህዲን በጣም የሚገርም የህይወት ልምዳቸውንና ተሞክሯቸውን ነበር ሲያካፍሉን የቆዩት። ባልደረባችንን ወንድም ሁሴን ከድርን በእናንተ በውድ ተመልካቾቻችን ስም እናመሰግናለን። ደስ የሚል አዳዲስ ነገሮችን እንደሰማችሁበት፣ ምናልባትም ለብዙ ጊዜ አንዋር መስጊድ አካባቢ የነበራችሁ ተመልካቾችም ከብዙ መጥፋት በኋላ እኚህን ታላቅ ሰው እንዳገኛችሁ ነው የማስበው። የተወሰኑ መረጃዎች ይቀሩኛል ውድ ተመልካቾች፣ እነሱን አሻግርላችኋለሁኝ። ከሀገረ ጀርመን የመጣው መረጃ ደግሞ የሚያሳየው መራሄተ መንግስት አንጌላ ሜርክል ወደ ጀርመን የሚገቡ ሀላል ምግቦች በሙሉ ረመዳንን ወር በማስመልከት ከግብር ነፃ እንዲሆኑ መወሰናቸው ተነግሯል። ይሄ ደግሞ በጣም ደስ የሚያሰኝ ዜና ሆኖ አልፏል። እንደምትመለከቱት እንግዲህ ጀርመን ውስጥ እጅግ በጣም በርካታ ሙስሊሞች ነው የሚገኙት። በተለይ የትውልደ ቱርካውያን የሆኑ ሙስሊሞች በብዛት ጀርመን ውስጥ እንደሚገኙ ነው መረጃዎች የሚያሳዩት። ከዚሁ ከረመዳንያት መረጃችን ሳንወጣ የምናገኘው ወደ ሀገር አሜሪካ ነው የምንሻገረው። የአሜሪካው ፕሬዚዳንት ባራክ ኦባማ እንደዚሁ ሁል ጊዜ የተለመደ ተግባራቸው ነው። ረመዳንን በማስመልከት የረመዳን ልዩ መልእክት አላቸው። እንደዚሁም ደግሞ በዋይት ሀውስ ውስጥ ከተለያዩ ሙስሊም አሜሪካውያን ጋር ሰብሰብ ብለው የማፍጠርም ልማድ አላቸው። እንደምንከታተለው እንግዲህ ይህ አሜሪካ ውስጥ ከፕሬዚዳንቱ ጋር የተከናወነ የኢፍጣር ፕሮግራም ነው። እንደዚሁ ከአሜሪካ ስንመለስ እንግሊዝ አካባቢ ወደ እንግሊዝም ዴቪድ ካሜሮን የእንግሊዝ ጠቅላይ ሚኒስትር እንደዚሁ የረመዳን ልዩ መልእክታቸውን ለእንግሊዛውያን ሙስሊሞች ማድረሳቸውንም መረጃዎች አሳይተዋል። ወደ መጨረሻው መረጃችን አልፋለሁኝ። ነገር ግን ካፍታ በኋላ እመለሳለሁ።
አሊፍ ሚዲያ ኔትወርክ፣ አሊፍ ራዲዮ፣ የእውቀት መድረክ።
ተመልሰናል። የተወዳችሁ ተመልካቾቻችን፣ እንግዲህ ስለ ተምር ትንሽ መረጃዎች እንሰጣችኋለን። ተምር በመላው ዓለም የሚገኙ ሙስሊሞች ከኢፍጣር ሰዓት ላይ ከማዕዳቸው የማይለይ ተክል ነው። ተምር እጅግ በጣም በርካታ የሆኑ የጤና በረከቶች እንዳሉት ነው መረጃዎች የሚያሳዩት። እንግዲህ ተምር በርከት ያሉ ቪታሚኖችና ሚኔራሎች በመያዙ ለጤናችን በርካታ ጠቀሜታዎች እንዳሉት ይነገርለታል። ኃይል ሰጪ፣ ፋይበር፣ እንደዚሁም ካልሽየም፣ iron፣ ፎስፈረስ፣ ሶዲየም፣ ፖታሲየም፣ ማግኒዚየም እና ዚንክ ሚኔራሎች በቴምር ውስጥ የሚገኙ በመሆኑ ቴምርን ለጤና ጠቃሚ ያደርጉታል። መረጃዎች እንደሚያሳዩት እንግዲህ ተምርን አዘውትረን መመገብ ለጤናችን ከሚሰጠው ጠቀሜታዎች ውስጥ ተከታዮቹን ያነሳሉ። ቀዳሚው የሆድ ድርቀትን መከላከል ነው። እንግዲህ ተምር በባህሪው የማለስለስ ባህሪ ስላለው ምግብ በአንጀታችን ውስጥ በቀላሉ እንዲዘዋወር በማድረግ የሆድ ድርቀትን ለመከላከል ይረዳል። ለዚህም ይረዳ ዘንድ ቴምሩን በውሃ ውስጥ ዘፍዝፈን በማሳደር ጠዋት ላይ መመገብ ይመከራል። ከዛ ባሻገር ለአጥንት ጤንነትና ጥንካሬ ተምር ይረዳል። ደም ማነስን ይከላከላል። እንደዚሁም አለርጂን ይከላከላል። ከዛ ባሻገር ለነርቭ ጤንነትም ይመከራል ተምር። እንግዲህ በተምር ውስጥ የሚገኙ ቪታሚኖች የተስተካከለና ጤናማ የነርቭ ስርዓት እንዲኖረን ስለሚያደርጉ ለጤናችን ተመራጭና ጠቃሚ እንደሚሆኑ ነው መረጃዎች የሚያሳዩት። ከዛ ባሻገር ለልብ ጤንነትም እንደዚሁ ተምር ተመራጭ የሆነ ተክል ነው። ተምር እንግዲህ በልባችን ጤንነት ላይ ካሉት በርካታ ጠቀሜታዎች ውስጥ በቀዳሚነት የልብ ጤንነትን ይጎዳል የሚባለውን የኮሌስትሮል መጠን የመቀነስ አቅም ስላለው ለድንገተኛ የልብ ህመም እንዳንጋለጥ በመርዳትም ለልባችን ጤንነት ጠቀሜታ አለው። እንግዲህ ተምር ከዚህ ሁሉ ባሻገር በእርግዝናና በወሊድ ወቅት እጅግ በጣም ከሚመከሩ የተክል አይነቶች ውስጥ ይመደባል። በተለይ አንዲት ነፍሰ ጡር እናት ለመውለድ ጊዜዋ ከመቃረቡ 4 ሳምንት አስቀድማ የተምር ፍሬዎችን በብዛት መውሰድ እንዳለባት ነው የሚመከረው። ይህንን በማድረጓም ምጥ በጣም ሊቀልላት እንደሚችል ይነሳል። እንግዲህ የተወዳጁ ተመልካቾቻችን፣ ቁርአን ውስጥ የሰይዳ መርየምን ታሪክ ስናነሳ የነቢዩላህ ዒሳ አወላለድ ታሪክ ላይ የተምር ሚና ይወሳል። እንግዲህ ተምር ካሉት በጣም በርካታ ጥቅሞች ውስጥ የተወሰኑትን ነው ወደ እናንተ ያሻገርነው። ውድ ተመልካቾች፣ አብራችሁን ስለቆያችሁ በአላህ ስም እጅግ አድርጌ ነው አመሰግነው። ፕሮግራሙን በመምራት አብሬያችሁ የቆየሁት መሐመድ ፈረጅ ነበርኩኝ። ከኛ ጋር አብራችሁ ስለቆያችሁ በአላህ ስም እጅግ አድርገን ነው የምናመሰግነው። በዚህ በተከበረ ወር እንግዲህ ዱዓ እንድታደርጉልን፣ በተለያዩ የዓለማችን ክፍሎች ላሉ ሙስሊሞች ሁሉ ዱዓ እንድታደርጉ አደራ ላለሁኝ። አብራችሁን ስለቆያችሁ በድጋሚ በአላህ ስም አመሰግናለሁኝ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።